በናዝሬት ስለማስተማሩ። ወዳደገበት ወደ ናዝሬትም ሄደ። በሰንበት ቀንም እንዳስለመደው ወደ ምኵራብ ገባ፣ ሊያነብም ተነሣ። የነቢዩን የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በገለጠ ጊዜ እንዲህ የሚል የተጻፈበትን ስፍራ አገኘ። የእግዚአብሔር መንፈስ በላዬ ነው፣ ስለዚህ ቀብቶ ለድሆች የምሥራች እነግራቸው ዘንድ፣ ለተማረኩትንም ነጻነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ ዕውሮችም ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ የቆሰሉትንም እፈውሳቸው ዘንድ፣ የተመረጠችውንም የእግዚአብሔርን ዓመት እሰብክ ዘንድ ላከኝ። መጽሐፉንም አጥፎ ለተላላኪው ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ዓይናቸውንም አትኩረው ተመለከቱት። እርሱም የዚህን የመጽሐፍ ነገር ዛሬ በጆሮአችሁ ደረሰ፣ ተፈጸመም ይላቸው ጀመር። ሁሉም የንግግሩን መከናወን መሰከሩለት። የአንደበትንም ቅልጣፌና እያደነቁ ይህ የዮሴፍ ልጅ አይደለምን? ይሉ ነበር። እርሱም በውኑ ባለመድኃኒት ራስህን አድን፣ በቅፍርናሆም ያደረግኸውንና የሰማነውንም ሁሉ በዚህም በሀገርህ ደግሞ አድርግ ብላችሁ ይህችን ምሳሌ ትመስሉብኛላችሁ አላቸው። እንዲህም አላቸው፣ እውነት እውነት እላችኋለሁ፣ ነቢይ በሀገሩ አይከብርም። እውነት እላችኋለሁ፣ በነቢዩ በኤልያስ ዘመን በምድር ሁሉ ብርቱ ረሃብን እስኪሆን ድረስ ሰማይ 3 ዓመት ከ6 ወር በተዘጋበት ጊዜ ብዙ መበለቶች በእስራኤል ውስጥ ነበሩ። ኤልያስና የሲዶና ክፍል በምትሆን በሰራጲጣ ወደምትኖር ወደ አንዲት መበለት ሴት እንጂ ከነዚህ ወደ አንዲቱ እንኳን አልተላከም። በነቢዩ በኤልያስ ዘመንም ብዙ ለምጻሞች በእስራኤል ውስጥ ነበሩ። ነገር ግን ከሶርያዊው ከንዕማንም በቀር ከእነዚህ አንድ እንኳን አልነጻም። ብዙ ሰዎችም በእርሱ ዘንድ ነበሩ፣ የእግዚአብሔርንም ቃል ይሰሙ ነበር። እርሱ ግን በጌንሳሬጥ ባሕር ወደብ ቆሞ ነበር። በባሕሩም ዳር ሁለት ታንኳዎች ቆመው አየ። ከእነርሱም ውስጥ ዓሣ አጥማጂዎችም መረባቸውን ሊያጥቡ ወረዱ። ከሁለቱ ታንኳዎች ወደ አንዲቱ ታንኳ ወጣ። ይህችውም ታንኳ የስምዖን ነበረች። ከምድር ጥቂት እልፍ አድርጋት አለው። በታንኳይቱንም ውስጥ ተቀምጦ ሕዝቡን አስተማራቸው። ትምህርቱንም ከፈጸመ በኋላ ስምዖንን ወደ ጥልቁ ባሕር ፈቀቅ በል፣ መርበባችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነውንም የለም፣ ነገር ግን ስላዘዝኸን መረባችንን እንጥላለን አለው። እንዳዘዛቸውንም ባደረጉ ጊዜ መረቡ እስኪቀደድ ድረስ ብዙ ዓሣ ተያዘ። መጥተውንም ይረዱአቸው ዘንድ በሌላ ታንኳ የነበሩትንም ባልንጀሮቻቸውንም ጠሩ። መጥተውም እስኪጠልቁ ድረስ ሁለቱን ታንኳዎች ሞሉ።
ስምዖን ጴጥሮስም ይህን አይቶ ከጌታችን ከኢየሱስ እግር በታች ሰገደና፣ እኔ ኃጢአተኛ ሰው ነኝና አቤቱ ከእኔ ፈቀቅ በል አለው። እርሱንና ከእነርሱ ጋር የነበሩት ሁሉ ስለተያዘው ዓሣ ተደንቀው ነበረና። እንዲሁም የስምዖን ባልንጀራዎች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ጌታችንንም ኢየሱስም ስምዖንን፣ አትፍራ፣ ከእንግዲህ ወዲህ ሰውን ታጠምዳለህ አለው። ታንኳዎቻቸውንም ወደ ምድር አወጡና ሁሉን ትተው ተከተሉት። ከዚህም በኋላ ከዕለታት አንድ ቀን ሲያስተምራቸው እንዲህ ሆነ። ከገሊላና ከይሁዳ መንደሮች ከኢየሩሳሌምም የመጡ ፈሪሳውያንና የኦሪት መምህራን ነበሩ። እርሱም ይፈውስ ዘንድ የእግዚአብሔር ኃይል ነበረ። እነሆ ሰዎች በአልጋ ተሸክመው ሽባ የሆነ ሰው ወደ እርሱ አመጡት። እንዲፈውሰውም ወደ እርሱ ሊያስገቡት ወደዱ። ሰውም ተጨናንቆ ነበረና የሚያስገቡበት አጡ። ወደ ሰገነትም ወጡ። ጣራውንም አፍርሰው ወደ ቤቱ ውስጥ በጌታችን በኢየሱስ ፊት ከነአልጋው አወረዱት። እምነታቸውንም አይቶ ያን ሰው፣ ኃጢአትህን ተሰረየልህ አለው። ጻፎችና ፈሪሳውያንንም የሚሳደብ ይህ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአት ማስተሰረይ ማን ይችላል? ብለው ያስቡ ጀመር። ጌታችንን ኢየሱስም የሚያስቡትን አወቀባቸውና እንዲህ አላቸው፣ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል? ለሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ሥልጣን እንዳለው እንድታውቁ፣ ያን ሽባ ተነሳና አልጋህን ተሸክመህ ወደ ቤትህ ሂድ ብዬዋለሁ አለው። ያን ጊዜም ተነስቶ ተኝቶበት የነበረውን አልጋ በፊታቸው ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉም ተደነቁ፣ እግዚአብሔርንም አመሰገኑት። እጅግም እየፈሩ ዛሬ ድንቅ ነገር አየን አሉ።